ተመልካቾቻችን እንግዲህ ተመልሰናል። በዛሬው ቪዲዮአችን ደግሞ በመሬት ዙሪያ ላይ የቀሩን ሌሎች ርዕሶች አሉን። እነሱን እንመለከታለን። እንድትከታተሉን ጋብዛለሁኝ። በነገራችን ላይ ተመልካቾቼ አዲስ ገቢ የሆናችሁ subscribe አድርጉት፣ ነባሮች ደግሞ like፣ share፣ comment ብታደርጉ በጣም ደስ ይለናል። ለወደፊቱም በጣም አስፈላጊና ጠቃሚ የሆኑ መረጃዎችን እናቀርብላችኋለን። አሁን ባለፈው ቪዲዮ ላይ የጀመርነውን ርዕስ እንቀጥልበታለን። ተመልከቱት።
ቤት የሚገዙ ሰዎች የገበያውን ሁኔታ ማጥናት ነው። ደላላ በጣም አስቸጋሪ ነው በከተማችን ሁኔታ የደላሎች ነገር ማለት ነው። ጭራሽ ምንም ምንም ባለቤት የሌለውን ቦታ ባለቤት እንዳለው አስመስሎ እንድትገዙ ሊያደርጋችሁ ይችላል ደላላ። ዋጋውንም በተመለከተ እንደዚሁ እነሱ የቤቱ ሽያጭ ከፍ ባለ ቁጥር የሚያገኙት ኮሚሽን በዛው ልክ ከፍ እያለ ስለሚሄድ በ percent ስለሆነ ኮሚሽን የሚያገኙት ዋጋውም በዛው ልክ በጣም ከፍ የሚልበት ሁኔታ አለ እና ደግሞ ውሉም እንዲፈጸም ስለሚፈልጉ ማዋከብ አለ። ማዋከብ ሲመጣ ደግሞ ሰው አዲስ ነው የሚሆነው ለዚህ አካባቢ አዲስ ስለሚሆን በተቻለ መጠን ስለ ቤት ጠንቅቆ የሚያውቅ፣ ስለ ቤት ሽያጭ መሸጥ፣ መግዛት የመሳሰሉት ነገሮች ላይ የሕግ እውቀት ያለው ወይ ደግሞ እንደዚህ በልምድ እንደዚህ ጠንቅቆ የሚያውቅ ሰው አብሯቸው መኖር አለበት። አለበለዚያ ብዙ ይሸወዳሉ። ስለዚህ አንድ መርሳት የሌለባቸው ነገር እንዲህ አይነት እንቅስቃሴ ሲያደርጉ ሰው አብሯቸው ሊኖር ይገባል። የሚያውቅ ሰው፣ በትክክል አካሄዱን፣ ሕጉን፣ አሰራሩን የሚያውቅ ሰው አብሯቸው መኖር አለበት። አለበለዚያ የደላላ መጫወቻ መሆንም ይኖራል ማለት ነው። ስለዚህ ያ ሁለተኛው ነገር ነው። ከዛ ውጭ ደግሞ ግብር ካርታ ለሌለው ቤት ምናልባት ትልቁ እንደው በጣም risk ኡን ወስደን እንትን እንገዛለን የሚሉ ሰዎች ወይንም ገዢዎች ያሉ እንደሆነ የግብር ደረሰኝ ወሳኝ ነው።
የአፈር ግብር የሚባለው።
አዎ፣ የግብር ደረሰኝ። ምክንያቱም የግብር ደረሰኝ አለው ማለት አንድ ሻጭ በጊዜ ሂደት ካርታ የማግኘት probability አለው ማለት ነው። ስለዚህ ያንን መግዛቱ እንደው ይሻላል፣ ባይመከርም ይሻላል እና በተቻለ መጠን እንደዚሁ የቤቱን ሕጋዊነት በሚያዩ ጊዜ ግብር የተከፈለበትን ደረሰኝ ነው ማየት እንዳለባቸው ለማስቀመጥ ያክል ነው። ሌላው ማስቀመጥ የምፈልገው እዚህ ጋር ምንድን ነው፣ ውል ላይ ሽያጭ ውል ላይ በቃ ሰው የሚያውቅ ወይ ህግ የሚያውቅ ሰው፣ አሁን የመንደር ውል ይባላል። የሽያጭ ውሉ ብዙ ጊዜ የመንደር ውል ይባላል። ሶስት አራት ሰው ይሆናሉ። ደላላው ያመጣል ውሉን፣ እዛችሁ ነው የሚፈራረሙት። በውሉ ክፍተት መሰረት ብዙ ሰዎች ይጎዳሉ።
ሶስቱ ሰዎች አሁን ምስክር መሆናቸው
እና ውሉን ደግሞ ብዙ ጊዜ ያው የሆነ ሰው ከሆነ ቦታ ሳንቲም ይዞ መጣ ከተባለ ሁሉም ሰው የሆነች የማጭበርበር mentality ያላቸው ብዙ ሰዎች አሉ እና ውሉ ላይ አሁን ችግር አለ ብሎ አያስብም። ሰው የመጣለትን ውል ፈርሞ ነው የሚልከው ማለት ነው። ያ በጣም ትክክል አይደለም። በትክክል በህግ አዋቂ የተዘጋጀ ውል መሆን መቻል አለበት። አለበለዚያ ክፍተቶች ይኖራሉ። ነገ ክርክር ላይ ቢካሄድ እንኳን ችግር ፈጥሮ ማሸነፍ የማይቻልበት ሁኔታ ነው የሚፈጠረው። እዚህ ውሉ ላይ serious መሆን ያስፈልጋል። ከዛ ውጭ መጨረሻ ላይ የማነሳው ምንድን ነው፣ ካርታ ያለውም ይሁን ሌላ የገዛ ሰው መጀመሪያ ያው ካርታ የሌለው ቤት ማለት በ presumption ደረጃ ህጋዊ ነው ብሎ ለማለት ያስቸግራል። ነገር ግን የግብር ሰነድ የመሳሰሉት ነገሮች አሉት ብሎ አምኖ የገዛም ሰው ይሁን ካርታ ያለው ቤት የገዛ ሰው ማድረግ ያለበት ነገር ልክ ቤቱን በእጁ እንዳስገባ immediately ስም የማዞር process መጀመር መቻል አለበት። አለበለዚያ ቤቱን ይዞት ምንም አይነት የስም ማዞር action ሳይወስድ የቆየ እንደሆነ አስቸጋሪ ሁኔታዎች ሊፈጠሩ ይችላሉ፣ በህግ አግባብ ማለት ነው። ቤቱ የእሱ ነው። ነገ ከ3 ዓመት ምናምን በኋላ የፍርድ ቤት ክርክር እንኳን ቢነሳ ቤቱ የእሱ ስለመሆኑ በዚች ያክል ዓመት ውስጥ ምንም exercise ያደረገው መብት የለም። ስለዚህ መብቱ በይርጋ ይታገዳል ወይንም መብቱ በጊዜ ገደብ ይታለፋል የሚል የህግ ክርክሮች ብዙ ዋጋ ሲያስከፍሉ እናያለን። ስለዚህ በገዛ በጥቂት ጊዜ ውስጥ ወይም ወዲያውኑ ስም የማዘዋወር process ኡን ጀምሮ ካርታውን በእጁ ይዞ በስሙ ይዞ እፎይ ማለት አለበት። ያኔ ነው ካርታ የያዘ ሰው ብቻ ነው ቤት አለኝ፣ በስሙ ካርታ የያዘ ሰው ነው በቃ ህጋዊ ቤት አለኝ ብሎ ሰላም እንቅልፍ መተኛት የሚችለው ማለት ነው። ስለዚህ እነዚህን የጠቃቀስኳቸው ነገሮች አድርገው ቢገዙ በጣም ከብዙ ጭንቀት እና ከ risk ራሳቸውን
ቆንጆ ማብራሪያ ሰጥተናል አቤል። የመጨረሻ ጥያቄ ላድርገውና የከፍቲው ቤተሰቦች አንድ ጥያቄ አቅርበውልን ነበረ። በሆነ አጋጣሚ ላይ ምናልባት የህገ ወጥ መሬት ተሸውደውም ገዝተው ይሆን፣ ሆን ብለውም ገዝተው ሊሆን ይችላል፣ ወይም ደግሞ ጨረቃ ቤትም ገዝተው ሊሆን ይሆናል። በጊዜ አግባብ ግን ህጋዊ የማድረግ እድሉ አለ? ህጋዊ የመሆን እድሉስ ምን ያህል ነው?
Okay፣ ይሄ ነገር አሁን ብዙ ጊዜ ምን መሰለህ፣ ብዙ ጊዜ እንዳልከው ህገወጥ ቦታ የገዙ ሰዎች ወይንም የጨረቃ ቤት በተለምዶ የሚባለው ቦታ የሚገዙ ሰዎች ህጋዊ የሚያደርጉበት ሁኔታ እንዳለ ይወራልም በ fact ም ደረጃ አለ፣ ያደርጋሉ ህጋዊ ማለት ነው። ነገር ግን ዋናው እዚህ ጋር ማየት ያለብን ነገር በምን አግባብ ነው ህጋዊ የሚያደርጉት ነው ነጥቡ እንጂ እነሱ ህጋዊ ስላደረጉ ጨረቃ ቤት ሁሉ ህጋዊ ይሆናል የሚል መረዳት ካለ በጣም ከባድ ነው የሚሆነው። ስለዚህ አሁን ብዙ ጊዜ በ strictly ህጉን ብቻ ተመርኩዘን የምናወራ ከሆነ በህገ ወጥ መንገድ የተያዘ ቤት እጣ ፈንታው የሚሆነው መፍረስ ነው። አንድና አንድ ማለት ነው። በህግ strictly ከሄደ፣ ምክንያቱም ህጉ በግልጽ ያስቀምጣል። በሊዝ አዋጁ ከተፈቀደው አግባብ ውጪ የመኖሪያ ቦታን የያዘ ሰው እስራት ያስቀምጣል፣ የገንዘብ ቅጣት ያስቀምጣል። ይሄ የወንጀል ተጠያቂነቱ። ከዛ ባሻገር ደግሞ በከተማ አስተዳደሩ ቅድም በጠቀስኩት ህግም እንኳን የወረረ ቀርቶ ያስፋፋ እንኳን ያስፋፋበት ፈርሶበት ወደ ነበረበት ተመልሶ ከዛ የገንዘብ ቅጣትም ሁሉ ተጨማሪ እንዳለበት ህጉ በግልጽ ያስቀምጣል። ስለዚህ አንድና አንድ መገንዘብ ያለብን ነገር ምንድነው? ህገወጥ የሆነ ቤት ከሆነ እጣ ፈንታው መፍረስና መፍረስ ብቻ ነው። ይሄ principle ነው፣ መርሁ ነው። ከዛ ውጭ ግን ሰዎች ያው እንደሚታወቀው ብዙ ነገር ያደርጋሉ። ህጋዊ በሆነም ህገወጥ በሆነም መንገድ ማለት ነው። ህገወጥ በሆነው መንገድ የሚያደርጉት ምንድነው? በተለያየ አግባብ ያው እንግዲህ አፍሪካ ውስጥ እንደመኖራችን መጠን corruption ያው ትልቅ ደረጃ የያዘበት ሁኔታ አለ።
በጣም አስቸጋሪ
እኛም ሀገር በተደጋጋሚ መንግስትም ራሱ የሚለው ነገር ነው። መልካም አስተዳደር ይለዋል፣ ሙስና ይለዋል፣ ሌብነት ይለዋል፣ በተለያየ መንገድ ይገልጻል። እና ከከተማ መስተዳድሩ ጋር ካሉ የስራ ኃላፊዎች፣ ይሄ ጉዳይ ከሚመለከታቸው የስራ ኃላፊዎች ጋር በመመሳጠር ገንዘብ በመስጠት ህገወጥ በሆነ መንገድ ያገኙትን መሬት ወደ ህጋዊ እንዲዞርላቸው ካርታ እንዲሰራላቸው የሚያደርጉ ሰዎች ጥቂት አይደሉም። በጣም በርካታ ሰዎች ያደርጋሉ። Even እንደውም ይሄ ስራ እስከምን ድረስ ይሄዳል? የቀበሌ ቤቶች አሉ። ምናልባት ከተማ ላይ ኖራችሁ ወደ ውጭ የወጣችሁ ሰዎች በደንብ የምታውቁት ነገር ነው ብዬ አስባለሁ። የቀበሌ ቤቶች በጣም በስፋት አሉ አዲስ አበባ ላይ፣ ክልል ከተሞች ላይም አሉ። እነዛ የቀበሌ ቤቶች ቤት ቁጥር የሚወጣላቸው ያው በመንግስት ይዞታ ስር ናቸው። የሚኖረው ሰው ተከራይ ሆኖ ነው የሚኖረው። የሙስናው ስፋት even የቀበሌ ቤቶችን ካርታ ሰርቶ በግለሰብ የማዞር ስርዓት ብዙ አለ። ቀበሌ ቤት ተከራይ ሆነው ይገቡና ከመንግስት አካላት ጋር ተመሳጥረው ገንዘብ ከፍለው ከዛ በኋላ ያንን የቀበሌ ቤት ወደ ግል ቤት እንዲዞር ፋይሉን አሸጋሽገው በሌብነት ማለት ነው። ከዛ በኋላ ካርታ በገዢ ስም እንዲወጣ አድርገው የሚደረጉ ብዙ የሌብነት ጉዳዮች አሉ በየፍርድ ቤቱ የምንሰማቸው ማለት ነው። በእንደዛ አይነት አግባብ ነው ብዙ ጊዜ ሰዎች የሚያደርጉት። ወደ ህጋዊ መንገድ ደግሞ ስናመጣ policy change ሊኖር ይችላል በመንግስት ደረጃ። አሁን በህጋዊ መንገድ ደግሞ ካየነው ህገ ወጥ የሆኑ ቤቶች ወደ ህጋዊ ሊተላለፉ የሚችሉ ሊዞሩ የሚችሉባቸው መንገዶች ደግሞ policy change ሊያመጣ ይችላል መንግስት፣ የህግ ለውጥ ሊመጣ ይችላል። አስተዳደራዊ ውሳኔዎች ሊመጡ ይችላሉ። አንዳንድ ጊዜ አሁን ምን ይፈጠራል? በጣም ብዙ ይዞታዎች ላይ ህገወጥ ትልልቅ ቤቶች በህገወጥ መንገድ ሊተሰሩበት ሁኔታ ካለ የከተማ መስተዳድሩ ካመነበት ወይንም የ master plan ኡ የከተማው master plan የሚቀየርበት ሁኔታ ካለ ወይንም እነዛ ቤቶች master plan ኡን አይነኩም ብሎ የከተማ መስተዳደሩ ካመነ በልዩ አስተዳደራዊ ውሳኔ እነዛ ቤቶች ካርታ እንዲያገኙና ህጋዊ እንዲሆኑ ሊወስን ይችላል። ይሄ በህግ የተሰጠውም ስልጣን ስለሆነ የከተማ መስተዳደሩ በሚወጣለት master plan ወይንም ራሱ በሚያስወጣው master plan መሰረት በሚያስተዳድረውን የከተማ ቦታ ህጋዊነትና ህገወጥነት የማስተዳደር ኃላፊነትና ስልጣን ስለተሰጠው በከተማ መስተዳደር ውሳኔ ደግሞ ህጋዊ ሊሆን የሚችልበት አግባብ አለ። በግለሰብ ደረጃ ግን እንዳልኩት ህጋዊ የሚሆንበት አግባብ ካለ ይሄኛው ከህግ ውጭ ያለው መስመር ነው እንጂ ህገ ወጥ የሆነ ቤት ተገዝቶ በህጉ መሰረት ህጋዊ ሊሆን አይችልም። ምናልባት ግን እዚህ ጋር መገንዘብ ያለብን ነገር ምንድን ነው?
ህገወጥ ሳይሆን በትክክል የግብር እየከፈለበት፣ ካርታ ሳይኖረው ማለት ነው፣ የመሬት ግብር እየከፈለበት የመሳሰሉትን requirement ኦች አሟልቶ ቤት I mean ቤቱ ቦታው ላይ ያለውን ቤት ለሌላ ሶስተኛ ወገን የሚሸጥ ሰው ሊኖር ይችላል። በዛ መንገድ ግን ያን risk ያለው ቦታ መግዛት ይባላል። አሁን ይሄ ህገወጥ ቦታ መግዛት ሳይሆን risk ያለው ቦታ መግዛት ነው የሚባለው። እና ያን risk ያለው ቦታ ግን ገዝቶ ትክክለኛ ህጋዊ process ኡን ፋይሉን አስገብቶ፣ የገዛበትን ሰነድ አስገብቶ፣ መሬት management የመሳሰሉትን አድርጎ ወደ ህጋዊ መስመር ደግሞ የሚመጣለት ሰው የለም ማለት አይደለም፣ ይመጣለታል። በዚህ መንገድ ግን purely አሁን ይሄን መለየት ስለሚያስፈልግ ነው። ህገወጥ በሆነ መንገድ ባዶ ቦታ ላይ፣ መንግስት ያልፈቀደው ቦታ ላይ ሄዶ ሰፍሮ ህጋዊ ሊሆን አይችልም። የሚሆነው ቅድም በጠቀስኩት አግባብ ነው። ወይ በሙስና ነው ወይ ደግሞ በመንግስት የፖሊሲ ለውጥ የተለየ ውሳኔ ነው። አሁን ቅድም ደግሞ አስቀመጥኩት መንገድ ደግሞ ምናልባት risk ያለውን ቦታ የገዛ ሰው ህጋዊ ስርዓቱን ጠብቆ ህጋዊ ሊያደርግ የሚችልበት አግባብ አለ ማለት ነው። ስለዚህ ይሄ ነው።
አመሰግናለሁ። እንግዲህ የከፍቲው ቤተሰቦች ለበርካታ ጊዜያት የጠየቃችሁት መሬት ነክና ከእሱ ጋር ተያይዞ ያሉ ጉዳዮች ይህንን ይመስላሉ። ስለተመለከታችሁን አመሰግናለሁ። ምናልባት አቤል፣ አንተን የሚፈልጉ ሰዎች ካሉ በምን መንገድ ታግዛቸዋለህ? እንዴትስ ያገኘዋል የሚለውን በዚህ
እሺ፣ አመሰግናለሁ። ያው እዚህም ቲዩብ ላይ ማንኛውም ከህግ ጋር ተያያዥነት ያላቸው፣ ከመሬት ሊሆን ይችላል፣ ከሌሎች ከህግ ነክ ጉዳዮች ላይ ተያያዥነት ያላቸው issue ያለው ወይም ጥያቄ ያለው ማንኛውም የከፍ ቲዩብ ተከታታይ ጥያቄዎች ሊሰነዝር ይችላል በአንተ በኩል። በዛ መሰረት በማስፈልግ ጊዜ በተለያዩ አጀንዳዎች ላይ እንግዲህ እየቀረብኩኝ ሀሳብ አስተያየቴም እንደዚሁ ማብራሪያን ለመስጠት ፈቃደኛ መሆኔን እገልጻለሁ በዚሁ አጋጣሚ። ከዛ ውጭ ደግሞ ምናልባት እንደዚህ እንደዚህ አይነት ጉዳይ አለብኝ፣ ምክር በግልም የሚፈልጉ ሰዎች ካሉ ምናልባት ስልክም ይኖራል። በዛ መንገድ contact ማድረግ ይቻላል። እድሉን ስለሰጠኸኝና ለከፍቲው ተከታታዮች ይህንን ማብራሪያ እንድሰጥ ስለጋበዝከኝ ደግሞ እጅግ አድርጌ አመሰግናለሁ። አንተ
አመሰግናለሁ አቤል። እንግዲህ የከፍቲው ቤተሰቦች ለብዙ ሰዓት ስትጠይቁ ነው የነበረውን ከመሬት ጋር ተያይዞ ያሉ ጉዳዮችን እንግዲህ ከሕግ ባለሙያው አቤል ዘውዱ ጋር ያደረግነውን ቆይታ ተመልክታችኋል። ስለተመለከታችሁም ከልብ ነው የማመሰግነው። ሌሎች ጥያቄዎች ካላችሁ፣ እንዲብራሩ የምትፈልጓቸው ከሕግ ጋር የተያያዙ ጉዳዮች ካላችሁ ደግሞ እንነጋገርበታለን፣ እናወራበታለን። የዛሬው ፕሮግራማችን ይህንን ይመስላል። Like፣ comment፣ share አድርጉ። ስለተመለከታችሁኝ በድጋሚ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ቻው።